ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ እህት ወንድሞቼ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩኝ ማለት ነው ወደ ትምህርታችን እንሄዳለን። በዛሬው ትምህርት የምናየው ማለት ነው እጅግ በጣም ወሳኝ ትምህርቶች ናቸው ማለት ነው። ደም የቀላቀለ አክታ በምን ምክንያት ይከሰታል የሚለውን እናያለን ማለት ነው። ደም የቀላቀለ አክታ ሊከሰት የሚችለው ሳምባ ላይ ኢንፌክሽን በሚኖርበት ጊዜ እና የመተንፈሻ አካላት ላይ ጉዳት በሚያጋጥምበት ወቅት ነው። ለምሳሌ የሳምባ ምች ካለ፣ የደረት ጉዳት፣ bronchitis ወይም የደም መርጋት እንዲሁም የደም ካንሰር በሚኖርበት ወቅት ደም የቀላቀለ አክታ ልናይ እንችላለን ማለት ነው። መንስኤዎችም አሉ፣ እነሱንም እናያለን ማለት ነው። መንስኤዎቹ ምን ምን ናቸው ያለ እንደሆነ ስናይ የደም መርጋት ችግር ካለ ማለት ነው። ባዕድ ነገር ሳምባ ላይ ከገባ ማለት ነው። የፈንገስ ኢንፌክሽን ካለ፣ ሳምባ ላይ ጉዳት ከደረሰ፣ ሳምባ ላይ የመግል መቋጠር ካለ ማለት ነው። ሳምባ ላይ የሚወጣ እጢ ማለት ነው። የልብ ቱቦ መዘጋትና የሳምባ ካንሰር ማለት ነው። ስር የሰደደ የመተንፈሻ አካል በሽታ ማለት ነው። ሲጋራ ማጨስ። ምልክቶቹ ምን ምን ናቸው? እነሱንም እናያለን። የደረት ህመም እና ከፍተኛ ትኩሳትና ለመተንፈስ መቸገር፣ የሰውነት ክብደት መቀነስና ማታ ማታ ማላብ፣ ከአንድ ሳምንት በላይ የቆየ ደም የቀላቀለ አክታ ማለት ነው። ምርመራው ምንድን ነው ያልን እንደሆነ ማለት ነው የደም ምርመራ ማድረግ ማለት ነው። ኤክስሬ ወይም ራጅ ማድረግ፣ CT scan ማድረግ ማለት ነው። ደም የመርጋት አቅምን መመርመር ማለት ነው። ለመከላከል የሚያስፈልገው ነገር ማለት ነው ማጨስን ማቆም፣ መተንፈሻ አካላት ኢንፌክሽን ካለ መታከምና በቂ ፈሳሽ መውሰድ ወይም steam እንፋሎት በእንፋሎት ማለት ነው መታጠብ አክታን ቀጠን አድርጎ ለማውጣት ይረዳል ማለት ነው። ለመተንፈስ አካልን ችግርን ሊያስከትሉ የሚችሉ ማለት ነው ነገሮች መቆጣጠር ያስፈልጋል ማለት ነው። ሌላው የሚሆነው ምንድን ነው? ያለ እድሜ የሚመጣ የፀጉር ሽበት የሚለውን እናያለን ማለት ነው። እሺ፣ ያለ እድሜ የሚመጣ የፀጉር ሽበት ማለት ነው። ከባድ ጭንቀት ካለ፣ የስነ ባህሪ ካለ፣ ያልተመጣጠነ ምግብ፣ ቪታሚን ቢ እጥረት፣ አሳ፣ የበግ ስጋ፣ እንቁላል ወዘተ ማለት ነው። መጥፎ ልማዶች፣ አልኮል መጠጣት ማለት ነው። ፈሳሽ ነገሮችን አብዝቶ መውሰድ፣ ሻይ፣ ቡና፣ ቅመም የበዛባቸው ምግቦች አብዝቶ መመገብ ማለት ነው። መፍትሄውስ ምንድነው ያልን እንደው ማለት ነው የእግር ጉዞ ይለናል ማለት ነው። የእግር ጉዞ፣ ጭማቂዎችን መጠጣት፣ የካሮት ጭማቂ፣ የቪታሚን ይዘት ያላቸው ምግቦች ሙዝ፣ ድንች፣ ጎመንና እርጎ፣ ስጋ እና ጉበት ማዘውተር፣ የፀጉር ዘይት፣ የዘንባባ ዘይት ወይንም የሎሚ ጭማቂ መቀባት፣ ከመጥፎ ልማዶች መራቅ፣ ሲጋራ፣ ጫት፣ አልኮል መጠጥ የመሳሰሉት ማስቀረት ያስፈልጋል። የሂና powder ሲደመር የናና ጭማቂ ሲደመር ቡናና እርጎ በማዋሃድ በየሳምንቱ ለ3 ሰዓት በመቀባትና በሻምፖ መታጠብ ጥሩ ውጤት ያስገኛል ማለት ነው። አንድ ኩባያ የድንች ልጣጭ ሲደመር 2 ኩባያ ውሃ፣ የድንቹን ልጣጭ በውሃ ውስጥ ለ5 ደቂቃ መቀላቀል። ከዛም ቀዝቃዛና ቢጫ ቀዝቀዝ እስከሚልና እስከሚሆን ማለት ነው ጠብቆ ጸጉር ላይ ማፍሰስ ማለት ነው። ሌላው ምንድነው? ሙዝና ጥቁር አዝሙድ ነው ማለት ጥቁር አዝሙድ oil ወይም oil ሙዝን ጋር ማለት oil ኡን ከጥቁር አዝሙዱ ጋር በመጨመር ማለት ነው። የተፈጨውን አንድ ማንኪያ ጥቁር አዝሙድ ማለት ነው በመጨመር በደንብ ማደባለቅ። ከዛም አንድ ማንኪያ የወይራ ዘይት ጨምሮ ማለት ነው ለአንድ ሰዓት ማዋሃድና ከተዋህዶ ማለት ነው። ከዛም በኋላ ከዛ ማለት ነው ከድኖ ማስቀመጥ ለአንድ ሰዓት ያህል ማለት ነው። ለአንድ ሰዓት ያህል ተከድኖ ይቀመጣል። ሽበት የሚገኝበት ቦታ መቀባትና ከቆይታ በኋላ መታጠብ ያስፈልጋል ማለት ነው። እሺ፣ ሌላው የምናየው ማለት ነው የአይን መርገብገብ። የአይን መርገብገብ ብዙዎቻችን አይናችን ሲርገበገብ የምወደው ሰው ላገኝ ነው፣ ላለቅስ ነው፣ እንደዛ ነው፣ እንደዚህ ነው እያልን እንላለን ማለት ነው። እስኪ አሁን ስለ አይን መርገብገብ እናያለን ማለት ነው። የአይን መርገብገብ የተለመደ እና አብዛኛውን ጊዜ ጉዳት የማያስከትል ነው። የአይን መርገብገብ አብዛኛውን ጊዜ ለደቂቃዎች ብቻ የሚቆይ ሲሆን አንዳንድ ጊዜ ደግሞ ለቀናት ሊቆይ ይችላል። አብዛኛውን ጊዜ የሚከሰተው አይን አካባቢ ያሉ ጡንቻዎች በሚደክሙበት ጊዜ ነው። በተለምዶ አይን በሚርገበገብበት ጊዜ የሚባለው የናፈቀኝን ሰው ላይ ነው ወይንም ላለቅስ ነው የሚባል ቢሆንም ከጤና ጋር ያለውን ተያያዥነት ከዚህ በታች እናያለን ማለት ነው። የአይን መርገብገብ ምክንያቶች አሉት። እነሱም ጭንቀት፣ ድካም፣ የአይን ቆብ መዛል፣ ረጅም ሰዓት ኮምፒውተር ወይንም ስልክ ላይ ማሳለፍ የአይን ቆብ እንዲዝል ያደርጋል ማለት ነው። የአይን መድረቅ፣ ጤናማ የአመጋገብ ስርዓት አለመከተል፣ ቡና እና ካፌነት ያላቸው መጠጦች እና ምግቦች አብዝቶ መጠቀምና አልኮል አብዝቶ መጠጣት፣ allergic፣ የአይን ጡንቻዎች መዳከም ይለናል። የአይን መርገብገብ እንዴት ማስቆም እንችላለን የሚለውን ስናይ ማለት ነው ጭንቀት መቀነስ ያስፈልጋል ማለት ነው። እረፍት ማድረግና በቂ እንቅልፍ መተኛት ያስፈልጋል ማለት ነው። የአይን ቆብ መዛል ማስወገድ ማለት ነው። ካፊነት ያላቸውን ነገሮችን መቀነስ ማለት ነው። የአመጋገብ ስርዓት ማስተካከል ማለት ነው። የአይን ድርቀትን መከላከል፣ አለርጂ ካለ እሱን ማከም ያስፈልጋል ማለት ነው። ወደ ሕክምና መሄድ ያለብኝ መቼ ነው የሚለውን ስናይ ማለት ነው የአይን መርገብገብ ከሳምንት በላይ ከቆየ፣ በመርገብገቡ ምክንያት አይናችን ቆብ ለመክፈት መቸገር ካለ ማለት ነው፣ መርገብገቡ ከአይን አልፎ ወደ ፊትና ሌሎች የሰውነት ክፍሎች ላይ ካለ ማለት ነው፣ አብሮ የአይን መቅላት ወይንም እብጠት ወይንም ፈሳሽ ካለ፣ የአይን ቆብ መዛል ወይም በራሱ ሰዓት መከደን ካለ ማለት ነው። በቀጥታ በማንኛውም ጉዳይ በዚህ አይነት ምክንያት ላይ ካየ እንደዚህ አይነት ችግሮች ካሉ ማለት ነው ወደ ሐኪም ቤት በመሄድ መፍትሄውን እናገኛለን ማለት ነው። ዶክተሮችን በማማከር ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ አሁን እስከ መጨረሻ የምናየው ማለት ነው የቆዳ መሸብሸብ ለመከላከል የሚያስፈልጉ ዘዴዎችን እናያለን ማለት ነው። የፊት ክሬሞች፣ እነዚህ የፊት ክሬሞች ከቪታሚን ኤ የተዘጋጁ ሲሆኑ ቀጥታ መሸብሸቡ ያለበት ቦታ ላይ መጠቀም ይመከራል ማለት ነው። በሐኪም ትዕዛዝ የሚሰጡ ጸረ መሸብሸብ ክሬሞች የቆዳ ሕክምና አማራጮችና በተለያየ ሂደት ይሰጣሉ ማለት ነው። በተለያየ ሂደት ይሰጣሉ ማለት ነው። የአኗኗር ዘይቤ ለውጦች ከቀጥታ የፀሐይ ተጋላጭነት ማለት ነው ቆዳን ለመከላከል ማለት ነው የፀሐይ መከላከያ በቆዳ አይነታችን መጠቀም ያስፈልጋል ማለት ነው። ይሄ ማለት በቆዳችን ታይቶ በቆዳችን መሰረት ነው የሚሰጠው ማለት ነው። የቆዳ ማለስለሻዎችም መጠቀም፣ ሲጋራ ማስወገድ፣ የተመጣጠነ አመጋገብ ማለት ነው። በቪታሚን የበለጸጉ በቂ ፈሳሽ መውሰድ ያስፈልጋል ማለት ነው። ቪታሚን ኢ መመገብ እንዲሁም የቪታሚን ኢ ክሬሞችን መጠቀም ያስፈልጋል ማለት ነው። ሙዝ በጭማቂ መልኩ በማዘጋጀት መቀባት፣ ለ30 ሰዓት አቆይቶ መታጠብ ማለት ነው። የእንቁላል ነጩን ክፍል በመውሰድ መቀባትና ለ30 ደቂቃ አቆይቶ መታጠብ ያስፈልጋል ማለት ነው። ፊትን ማሳጅ ማድረግ፣ አትክልትና ፍራፍሬ መመገብ፣ በቂ ፈሳሽ መውሰድ ግድ ይለናል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዲሁም የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት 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 ይበልልኝ። ለዛሬ እስከዚህ ድረስ ከሄድን ማለት ነው። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እየተመኘሁላችሁ ምችት ይበላችሁ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።